የጳጉሜ ወር እንደሚታወቀው የኢትዮጵያ ገጸ በረከት ተደርጋ ትወሰዳለች። በየዓመቱም የጳጉሜ ወርን በየቀናቶቹ የተለያየ ስያሜ በመስጠት ስናከብር ቆይተናል። በ2017 ወደ 2018 ስንሸጋገር ጳጉሜን አምስቱንም ቀናት ስያሜ ተሰጥቷቸዋል እንደ ሀገር። በዚሁ መሰረት እየተከበረ እና በልዩ ልዩ ፕሮግራሞች እየተከወነ የሚሄድበት ሁኔታ ተፈጥሯል። አንደኛው ቀን የእምርታ ቀን የምንለው ጳጉሜ 3 የሚከናወነው ቀን ነው። በዚህ ቀን ሀገራችን ኢትዮጵያ እንዲሁም ከተማችን አዲስ አበባ ያስገኘቻቸውን እምርታዎች ወደ ዘላቂ ማንሰራራት የምንሸጋገርበትን እድል በሚፈጥር መንገድ እያስታወስናቸው ተጨማሪ ስራ ለመስራት የሚያስችሉ ሁኔታዎችን ከህብረተሰባችን ጋር በመምከር፣ ልዩ ልዩ መረጃዎችን በማጋራት፣ እንደዚሁም ደግሞ እምርታ በሁሉም ዘርፍ ማምረትን የሚጠይቅ በመሆኑ ለማምረት የሚያስችልንን ሁኔታ ለማሻሻል እንዲሁም ደግሞ ምርትን ወደ ገበያ ለማቅረብ በሚያስችል ሁኔታ በባዛር፣ በተለይ በኢንዱስትሪው ዘርፍ ደግሞ በተኪ ምርትና በኤክስፖርት ላይ የተሰማሩ ኢንዱስትሪዎችን በመጎብኘት ተጨማሪ የምርትና ምርታማነታቸውን እንዲያሳድጉ፣ የምርት አጠቃቀማቸውን ከፍ እንዲያደርጉ፣ ብሎም ኤክስፖርት በማድረግ የውጭ currency በማምጣት ሚናቸውን እንዲጫወቱ ለማድረግ የሚያስችል ቁመና እንዲኖራቸው ዓመቱን ሙሉ ድጋፍ ለማድረግ፣ በኢትዮጵያ ታምርት ንቅናቄም የበለጠ ለመደገፍ የሚያስችል እቅድ ተዘጋጅቶ ወደ ስራ ገብተናል። በመሆኑም መላው የከተማችን ነዋሪ የእምርታ ቀን በተለያዩ አካባቢዎች ለሚከናወኑ ስራዎች፣ በተለይም ደግሞ በኢንዱስትሪ ምርት እና በሌማት ትሩፋት በምናገኛቸው ምርቶች ላይ በአካባቢው በመንቀሳቀስ፣ በባዛሮች በመገኘት፣ በመሸመት፣ በመለወጥ፣ አጠቃላይ የኢትዮጵያን ምርት በመግዛት፣ የኢትዮጵያን ምርት በመጠቀም ወደፊት የምናስገባውን import እየቀነስን እንድንሄድ የምንችልበት ሁኔታ እንዲያበረታታ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። በዓሉ ልዩ ልዩ ፕሮግራሞች የሚካሄዱበት ነው። በኢንዱስትሪ ኢንዱስትሪዎችን መጎብኘት ብቻ ሳይሆን እየተሰሩ ያሉ ስራዎችን ለሕዝብ ግንዛቤ የምንፈጥርበት ይሆናል። በተጨማሪም በባዛር እና ኤግዚቢሽን እየተከናወኑ ያሉ ውጤታማ ስራዎችን ለሕዝብ የምናቀርብበት፣ በተመሳሳይ ሁኔታ ደግሞ በፕላን ኮሚሽን ጋር አብረን በቅንጅት የምንሰራቸው ለ10 ዓመት የተያዘው እቅድ ምን አይነት ምርታ እንዳመጣና ከሌሎች ተቋማት ጋር በቅንጅት የተገኘውን ውጤት እና የተለያዩ ስትራቴጂዎችና ፖሊሲዎች በመተግበር የተገኘውን ፋይዳ፣ የተገኘውን ምርታ ለሕዝብ የምናስተዋውቅበት ይሆናል ብለን እናስባለን። ከተማችን አዲስ አበባ በገቢ አሰባሰብም የላቀ ምርታ እያሳየች መጥታለች። ከዚህ በላይ መሄድ የሚያስችላት እድል አለ። ይህን እድል ወደፊትም ለማስፋት ለመጠቀምም የሚያስችል ከህዝባችን ጋር ውይይት የምናደርግበት፣ ለህብረተሰባችን መረጃ የምንሰጥበት ሁኔታ ይፈጠራል። በተመሳሳይ ሁኔታ በአገልግሎት ዘርፉም በቴክኖሎጂ በተደገፈ የሚሰጠውን አገልግሎት በማሳለጥ ከተማችን በዘርፉ ያመጣቸውን ለውጥና ምርታ ለህብረተሰባችን የምንገልጽበት ምቹ ሁኔታ ነው ብሎ መውሰድ ይቻላል። ይህንንም ለማከናወን የሚያስችሉ ልዩ ልዩ ዝግጅቶች እና አደረጃጀቶች ተፈጥረዋል። በዕለቱ ከህዝባችን ጋር በመምከር ተጨማሪ ስራ ለመስራትና ወደፊት ባገኘናቸው ምርታዎች ተጨማሪ ስራ በመስራት የሀገራችን ዘላቂ ብልጽግና ለማረጋገጥ ሁላችንም ተግተን መስራት ይኖርብናል። በድጋሚ እንኳን ለጳጉሜ 3 የምርታ ቀን በሰላም አደረሳችሁ። በጋራ በመሆን ለውጥ እናመጣለን። በለውጥም የህብረተሰባችን ተጠቃሚነት እናረጋግጣለን። ለብልጽግናችን ጉዞ አሻራ እናስቀምጣለን። እምርታ ጳጉሜ 3። አመሰግናለሁ።